ሰላም የተወደዳችሁ የፈታ ዴይሊ ቤተሰቦች፣ በዚህች የመረጃ ማዕዳችን ሁለት የተያያዙ መረጃዎችን ይዘንላችሁ ተገኝተናል። በአዲስ ወረርሽኝ ስጋት ምክንያት የፌዴራል ጠቅላይ አቃቤ ሕግ ከ4000 በላይ እስረኞች እንዲለቀቁ ወስኛለሁ ብሏል። ከእነዚህ መሃል ደግሞ አንድ መታሰሩ ለረጅም ጊዜ አነጋጋሪ ሆኖ የቆየ ጋዜጠኛም አንዱ ሆኗል። ሙሉን ቀጥለን በዝርዝር እናቀርብላችኋለን። መሰናዷችንን ተከታትላችሁ ስታበቁ like ማድረግና አስተያየታችሁንም ወደኛ ማድረሳችሁን እንዳትረሱ እያልን ወደ መጀመሪያው መረጃ አለፍን። ከ4000 በላይ እስረኞች እንዲለቀቁ ተወሰነ። አዲሷ ጠቅላይ አቃቤ ሕግ አዳነች አቤቤ ዛሬ በኢቲቪ ቀርበው የፌዴራል ጠቅላይ አቃቤ ሕግ አሳሳቢ የሆነውን ወረርሽኝ ስርጭት ለመግታት በፌዴራል ማረሚያ ቤቶች የሚገኙ ለ4011 የሕግ ታራሚዎች በይቅርታ እንዲፈቱ ማስታወቁን ገልጸዋል። በይቅርታው የተካተቱት ታራሚዎች አንደኛ፣ እስከ 3 ዓመት የሚደርስ ቀላል እስራት የተፈረደባቸው ታራሚዎች፣ ሁለተኛ፣ በማረሚያ ቤት ሆነው አንድ ዓመት የአመክሮ ጊዜ የሚቀራቸው ታራሚዎች፣ ሶስተኛ፣ በግድያ ወንጀል ያልተከሰሱ የሚያጠቡና ነፍሰ ጡር እናት ታራሚዎች፣ አራተኛ፣ ከግድያ በመለስ የተለያዩ ወንጀሎች ውስጥ የተሳተፉ የውጭ አገር ዜጎች እንዲለቀቁና ወደ የመጡበት ሀገሮች እንዲላኩ መወሰኑን ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ገልጸዋል። በይቅርታው የተካተቱት ታራሚዎች በፌዴራል ማረሚያ ቤቶች አስተዳደር ስር ባሉ አምስት ማረሚያ ቤቶች ማለትም በቃሊቲ ከፍተኛ ጥበቃ ማረሚያ ቤት፣ ቂሊንጦ፣ ሸዋሮቢት፣ ዘዋይና ድሬዳዋ የሚገኙ ታራሚዎች ናቸው። በዛሬው መግለጫቸው ጠቅላይ አቃቤ ሕጓ በተለይ ከእስር እንደሚፈቱ ይፋ ካደረጓቸው ሰዎች መካከል በርካቶች እንዲፈታ ድምፃቸውን ሲያሰሙለት የቆየው ጋዜጠኛ አንዱ ነበር። ጋዜጠኛ ፍቃዱ ማህተመ ወርቅ ከእስር እንዲፈታ ተወስኗል። ጊዮን የተሰኘችውን መጽሔት የሚያውቁ የዚህችን መጽሔት መስራችና አስተዳዳሪ ጋዜጠኛ ፍቃዱ ማህተመ ወርቅን የማወቅ ዕድላቸው ሰፊ ነው። ታዲያ ይህ ጋዜጠኛ ኢትዮጵያ በህወሓት ትመራ በነበረበት ወቅት በተከፈተበት ክስ ለዓመታት ፍርዱን ሲከታተል ቆይቶ በያዝነው ዓመት ከጥቂት ወራት በፊት 7 ዓመት እንዲታሰር ተፈርዶበት ነበር። መንግስት በቅርቡ ከ60 በላይ እስረኞችን ለቅቄያለሁ ብሎ ሲያሳውቅም የጋዜጠኛ ፍቃዱ ስም ከተለቀቁት እስረኞች ዝርዝር መሃል አልነበረም። ይሁንና ዛሬ ረፋድ አዲስ የተሾሙት ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ይህ ጋዜጠኛ ይቅርታ ተደርጎለታል ሲሉ አሳውቀዋል። ጠቅላይ አቃቤ ሕጓ ሲናገሩ አንድ ጋዜጠኛ ከዚህ በፊት በምህረት አጠቃላይ የሀገራችን ጋዜጠኞች በሚታዩበት ሰዓት ጉዳዩ አልታየም ነበር። በውጭ ቆይቶ በኋላ ወደ ሀገር ውስጥ ሲመጣ ተፈርዶበት ማረሚያ ቤት ውስጥ ነው ያለው። እስካሁን ድረስ ባለው የመረጃ ማጥራት ሂደት የቆየ ነው። ከለውጡ በኋላ ነው ፍርዱ የተወሰነበት። ስለዚህ ይሄም ጋዜጠኛ ታይቶ እንዲወጣ ይቅርታ የተደረገበት ሁኔታ አለ። በቅድሙ አንድ ዓመት የቀራቸው የሚለው ውስጥ ስለማይካተት ነው የእሱን ለብቻው ልገልጽላቸው የፈለግኩት። ተፈርዶበት ከአንድ ዓመት ያህል በማረሚያ ቤት ቆይቷል። ስለዚህ በቀሪው ሌሎች የሀገራችን ጋዜጠኞች ባየንበት ማዕቀፍ መታየት ስላለበት የእሱም ፍቃዱ ማህተመ ወርቅ እንዲታይ የተወሰነበት ሁኔታ አለ ሲሉ ገልጸዋል። ህወሓት መራሹ መንግስት በ2006 ዓ.ም በእንቁ መጽሔት በከፈተው የክስ መዝገብ ከጥቂት ወራት በፊት የ7 ዓመት እስርና የ15,000 ብር ቅጣት እንደተላለፈበት የሚታወሰው የአሁኗ የጊዮን መጽሔት ማኔጂንግ ዳይሬክተር ፍቃዱ ማህተመ ወርቅ ክሱ ፖለቲካዊ በመሆኑ እንዲቋረጥለት ከመጋቢት 2010 ዓ.ም ጀምሮ ሲጠይቅ ቢቆይም ሰሚ አጥቶ ቆይቶ ነበር። በዚህ ምክንያት በውርስ ክስ የተላለፈበትን የእስር ውሳኔ አስመልክቶ ለልደታው ከፍተኛ ፍርድ ቤት ይግባኝ ቢጠይቅም በውስጥ አሰራር ችግር ተብሎ በተጠቀሰ ምክንያት በሰዓቱ በችሎት ሳይገኝ ቀርቷል። ይሁን እንጂ ማክሰኞ ታህሳስ 14 ቀን 2012 ዓ.ም በልደታ ከፍተኛ ፍርድ ቤት ስምንተኛ ወንጀል ችሎት ቀርቦ ለከፍተኛው ፍርድ ቤት አለአግባብ የተከሰሰበትንም ሆነ የተወሰነበትን ፍርድ በይግባኝ እንዲታይለት ያቀረበ ሲሆን ፍርድ ቤቱ የቀረበውን የይግባኝ ዝርዝር አጢኖ ተብራርቶ ሊቀርብልኝ ይገባል በማለት ታህሳስ 23 2012 ዓ.ም ቀጠሮ ሰጥቶት ነበር። በታህሳስ 23ቱ ችሎትም ጋዜጠኛው ያቀረበውን ይግባኝ ፍርድ ቤቱ ከዓመት በፊት በተሰጡ የተለያዩ የጊዜ ቀነ ቀጠሮች ሊቀርብ ይገባ ነበር በማለት ውድቅ አድርጎ ውሳኔውን አጽንቶበት ነበር። ጋዜጠኛ ፍቃዱ የመጨረሻ ውሳኔውን ከፍርድ ቤቱ ለመስማት በሚጠባበቅበት ዋዜማ እንዴት በህወሓት ሴራ ካለወንጀሉ ተከሶ ለእስር ሊበቃ እንደሆነ፣ ጠቅላይ ሚኒስትር አብይ ያመጡትን ለውጥ ላለማጠልሸትም እንዴት ብዙ ከመናገር እንደተቆጠበና መንግስትም ይህን ሁሉ ተገንዝቦ ክሱን እንዲያቋርጥለት የጠየቀበትንና የመጨረሻ ቃሌ ነው ያለውን ጽሑፍ በመጻፍ ለህዝብ ይፋ አድርጎ ነበር። ጽሑፉን እንዲህ እናስታውሳችሁ።
ህወሓት መራሹ ኢህአዴግ በዲሞክራሲ ስም ብረት ነክሶ የወየነበትን ትግል በአሸናፊነት ከተወጣ በኋላ በነበረው ስርዓት ሐሳብን በነፃ የመግለጽ መብት ፈቅጃለሁ የሚል አዋጅ መለፈፉ ይታወቃል። ይህን ተከትሎም በመቶዎች የሚቆጠሩ የፕሬስ ውጤቶች ለህትመት መብቃታቸው አይዘነጋም። ይሁንና አዋጁ የወረቀት ነበር። በመሆኑም ጋዜጠኞች ላይ ከእስር እስከ መግደል የደረሰ ጭካኔ ለመፈጸም ከጥቂት ወራት ፈቀቅ ያለ ትዕግስት አልነበረውም። የማስረጃው ዝርዝር በጣም ብዙ ስለሆነ ላለማሰልቸት ዘለዋለሁ። ያም ሆኖ የነፃው ፕሬስ አባላት የተፈጸመባቸውን የተለያዩ ስቅየት በመቋቋምና መስዋዕትነት በመክፈል የህዝብ፣ የአገር፣ የእውነት ወገንተኛ መሆናቸውን በተግባር አሳይተዋል። እኔም ከ1993 ዓ.ም ጀምሮ ይህንኑ ሀገር ለማዳን የሚተጋውን ፕሬስ ተቀላቅዬ የቻልኩትን ያህል ለማገዝ ጥረት አድርጌያለሁ። በ1999 ዓ.ም ሐምራዊ መጽሔትን አቋቁሜያለሁ። በ2000 ዓ.ም ደግሞ በዚሁ ጉዳይ ዛሬ ተሰዶ በሰው ሀገር እየተሰቃየ ባለው ወንድሜ አለማየሁ ማህተመ ወርቅ በኩል እንቁ የተሰኘ መጽሔት መስርቼ ለንባብ አብቅቻለሁ። ሐምራዊ ለአንድ ዓመት ያህል ከመታገዱ በስተቀር ለ4 ዓመት ያህል ሲታተም ቆይቶ በ2003 ዓ.ም የሐምራዊን ፍቃድ መልሼ ሀበሻ ሪቪው የተሰኘ ጋዜጣ አቋቁሜ ሕጋዊ ሂደቶች በሙሉ አልቀው የመጀመሪያው ህትመት ሊወጣ ቀናት ሲቀረው ማን አህሎኝ የተጠናወተው ሕገ ወጡ የህወሓት መንግስት አግዶታል። እንቁ መጽሔት ደግሞ በ2006 ዓ.ም ወረሃ ነሐሴ በዘመቻ መልክ በኃይል እንዲዘጉና እንዲከሰሱ ከተደረጉት ስድስት ሚዲያዎች ጋር የተጠላው ስርዓት ሰለባ ሆናለች። ሁላችንም እንደምናውቀው በመጋቢት ወር 2010 ዓ.ም የህወሓት የበላይነት የነገሰበት ስርዓት ተባሮ በተለምዶ ቲም ለማ እየተባለ የሚጠራው የለውጥ ኃይል ስልጣን ጨብጧል። ይህንን ተከትሎ የእስር ቤት ደጃፎች ተከፍተው በግፍ የሚሰቃዩ አያሌ ፖለቲከኞችና ጋዜጠኞች ተፈተዋል። ጠመንጃ አንስተው የነበሩ ተቃዋሚዎችም ለከፈሉት መስዋዕትነት፣ ላደረጉት ተጋድሎ ምስጋና ቀርቦላቸዋል። ሀገር ቤት ገብተው በሰላማዊ መንገድ ትግላቸውን እንዲቀጥሉም ተደርጓል። አቶ ኃይለማርያም ደሳለኝን ተክተው የኢህአዴግ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር በሆኑት ዶክተር አብይ አህመድ ይቅርታና ፍቅርን በተንተራሰው የመደመር እሳቤ ግድያ የፈጸሙ፣ በመፈንቅለ መንግስት የተከሰሱ፣ በሙስና የተወነጀሉ ዜጎች ጭምር በነፃ እንዲለቀቁ በመደረጋቸው በኢትዮጵያችን ታላቅ መነቃቃት ፈጥሯል። ህዝባችንም ተስፋ እንዲሰንቅ ገፊ ምክንያት ሆኗል። በሺህ ለሚቆጠሩ ኢትዮጵያውያን የተመሰረተባቸው ክስ ተቋርጧል። በግፍ ተፈርዶባቸው ይሰቃዩ ለነበሩት ደግሞ ውሳኔው ተሽሮላቸው ከውዶቻቸው ጋር መቀላቀል በመቻላቸው ህዝባቸውንና መሪዎቻቸውን አመስግነዋል። በሀገራቸውም ኮርተዋል። እኔም ወደ ሁለት አስርታት ባገለገልኩበት ሙያ ዳግም ማገልገል የምችልበት እድል በመፈጠሩ ጊዮን የተባለ መጽሔት መስርቼ ሀገሬንና ለውጡን በማገዝ ላይ እገኛለሁ። ይሁንና በ2006 ዓ.ም መጨረሻ ከተዘጉት ስድስቱ ሚዲያዎች ጋር አብራ በተጨፈለቀችው እንቁ መጽሔት ስም በ2007 ዓ.ም መጀመሪያ የመሰረቱብኝ የፈጠራ ክስ በድህረ ለውጡም በፍጹም ሊገባኝ ባልቻለ መንገድ በመቀጠሉ ጉዳዩን ለተለያዩ ባለስልጣናት በአካልና በጽሑፍ ባስረዳም በጉዳዩ ከመገረምና ከማዘን ያለፈ ሕገወጡን ክስ በማቋረጥ እርምጃ ሊወስዱ አልቻሉም። መቀሌ የመሸገው ቡድን የመደባቸው እነዛው አቃቤ ሕጊያን ያንኑ የሐሰት ማስረጃ ቆጥረው በመክሰስ የቋጠሩብኝን ቂም በቀል እንዲወጡ ክፍተት አግኝተዋል። እናም ዛሬ ለውጥ በመጣበት ወቅት የግፈኞቹ ዋና አለቃ የነበረው ጌታቸው አሰፋና ግብረአበሮቹ በነጻነት በሚንቀሳቀሱበት አገር በእኔ ላይ ያውም እነ ጌታቸው በሐሰት በመሰረቱት ክስ ፍርድ ቤት ስመላለስ ቆይቻለሁ። የጠቅላይ ሚኒስትር አብይ አህመድ አቃፊና ደጋፊ አካሄድ አሉታዊ ገጽ እንዳይኖረው በማሰብ እንዲሁም ከነገ ዛሬ የማስተካከያ እርምጃ ይወሰዳል በሚል ጉዳዩን እኔ በምመራውም ሆነ በሌሎች ሚዲያዎች እንዳይዘገብ ስከላከል ቆይቻለሁ። ይሁንና በነገው ዕለት 11 ቀን 2012 ዓ.ም መዝገቡን የያዘው ፍርድ ቤት ለመጨረሻ ውሳኔ ቀጠረኝ በመሆኑ መንግስትም ሆነ ሕዝብ ስለ ጉዳዩ በይፋ እንዲያውቅና የደደቢቱ እንክርዳድ ቡድን የመሰረተውን የሐሰት ክስ በ remote control በማንቀሳቀስ ሚዲያውን በተዘዋዋሪ መንገድ ለማጥቃት የሚያደርገው ሴራ እንዲጋለጥ ምናልባትም የመጨረሻ ሊሆን የሚችለውን ቃሌን በዚህ መልክ ለማዘጋጀት ተገድጃለሁ። የለውጥ ኃይሉም እንዲህ አይነት ደባ የሚፈጽሙ የአሮጌው ዘመን ቁማርተኞችን ከመንግስታዊ መዋቅር ውስጥ በመመንጠር በንጹሐን ላይ የትናንትናውን መከራ ሊመልሱ የሚጥሩትን በፍጥነት አስቁሞ ነፃነቴን እንዲያስከብርልኝ እጠይቃለሁ። ፖለቲከኞችና ጋዜጠኞች የተከሰሱበትን የፈጠራ ውንጀላ እንዲቋረጥ ያደረገው መንግስት ከኔም ጎን በመቆም ፍትህን እንዲያስከብር እጠይቃለሁ። በእኔ ላይ የሚጣለው የትኛውም አይነት ፍርድ በአሁኑ ወቅት በስደት የሚኖሩ በተመሳሳይ መንገድ የተከሰሱ ከ40 በላይ ጋዜጠኞችንም ስጋት ላይ የሚጥል እንደሆነ ሁሉም ሰው ልብ ሊለው ይገባል። በመሆኑም መንግስት ለጉዳዩ ትኩረት በመስጠት በሐሰት የተመሰረተብኝን ክስ እንዲያቋርጥልኝ እንዲሁም በአጭር ጊዜ ውስጥ በአንባቢያን ተቀባይነት ያገኘችው ጊዮን መጽሔት ከመዘጋት እንድትተርፍ ያደርግ ዘንድ በአክብሮት ጥሪዬን አቀርባለሁ።
ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።